ዶክተር ኤልያስ ኃይሉ እባላለሁ። በኤላሚን ሕክምና ማዕከል የአይን ሕክምና ባለሙያ ነኝ። የመስታወት ንቅለ ተከላ sub specialist ነኝ። የህፃናት አይን ከእናት ከእርግዝና ይጀምራል ጤንነቱ። አንድ እናት በእርግዝና ወቅት ማድረግ የሌለባት ነገር ቢኖር ጥሬ የሆኑ ስጋ መብላትና ጥሬ የሆኑ ነገሮችን አለመብላት። ለምን? በጣም ተላላፊ የሆኑ በሽታዎች ወደ ልጁ ዘልቀው አይነ ስውርነትን የሚያመጡ ብዙዎች አሉ። የ TORCH syndrome የሚባል፣ toxoplasmosis እና ሌሎች በተለይ ከጥሬ ስጋና ከተያያዙ እንዲሁም አካባቢ ያሉ ድመትና ውሻ እንደዚህ አይነት ነገሮች የተበከለ ሊሆን ይችላል። አንዱ ይሄ ነው። ስለዚህ አንድ እናት የቅድመ ወሊድ ክትትሏን በሚገባ ማድረግ ይኖርባታል። ልጁ እንደተወለደ ማድረግ የሚኖርበትን ነገር፣ እንደተወለደ ያው የህፃናት ሐኪሞች በአጠቃላይ ምርመራ ያደርጋሉ። ተለቅ ያለ ችግር ካለ ወዲያው እነሱም የሚደርሱበት ይሆናል። የአይኑ መጠን ካነሰ ወይም የአይኑ መጠን በጣም ትልቅ ከሆነ በቀላሉ ችግሮች ይገኛሉ። ይሄ ካልሆነ ግን ቤተሰብ ማድረግ ያለበት ምንድን ነው? አይኑ ጤናማ ከመሰለ ቢያንስ በእድሜያቸው 2፣ 3 ዓመት፣ 4 ዓመት ላይ ሲሆን ማንኛውም ልጅ ወደ ጤና ድርጅት መጥቶ አይኑ መመርመር አለበት። ለምን ያለ እንደሆነ የመነጽር ችግር refractive error የምንለው ይዘው ሊወለዱ ይችላሉ። ይሄ በማየት የሚታወቅ አይደለም። አይኑ መጠኑ ጥሩ ሆኖም ሊኖር ይችላል። ስለዚህ አንድ ልጅ ክትባት እንደሚያስፈልገው ሁሉ ሁሉም ልጅ በተወለደ በ3 በ4 ዓመት ውስጥ ትምህርት ቤት ከመግባቱ በፊት ሙሉ የሆነ የአይን ምርመራ ሊደረግለት ይገባል። ይህን በማድረግ ከ10 እስከ 15% የሚሆነው የመነጽር ችግር ያላቸው ልጆች በጊዜ ተደርሶበት ያን ማስተካከል ይቻላል። ይሄ ካልሆነ ግን አይናችን የሚያድገው ከተወለድን እስከ 7 ዓመት ባለው ጊዜ ስለሆነ ከዛ በኋላ ቢመጡ ይህን ማስተካከል አይቻልም። ሌላው ማንሳት የምፈልገው ከቀናቸው በፊት የተወለዱ ልጆች የሆኑ እንደሆነ ደግሞ ሌላ ነገር ያስፈልገዋል። የ preterm babies የምንላቸው ከ37 ሳምንት ሳይሞላቸው የተወለዱ እንዲሁም ደግሞ በኦክሲጅን ታግዘው ሕክምና የተሰጣቸው ከሆነ retinopathy of prematurity የምንለው ሌላ አይነት ችግር ስለሚኖር ይሄ ወዲያውኑ በተወለዱ በ4 ሳምንት ውስጥ ሙሉ ምርመራ መደረግ ይኖርበታል። ይሄ ካልሆነ ይሄ 100% አይንን የሚያጠፋና ስለሆነ በጣም ቤተሰቦች በዚህ ረገድ ነቅተው መጠበቅ ይኖርባቸዋል። የጤና ድርጅቶችም ቢሆኑ ያለ ቀናቸው የተወለዱ ልጆች እንዲህ አይነት ችግር ሊኖርባቸው እንደሚችል በማሰብ ከአይን ሕክምና ባለሙያ ጋር አብረው ሊሰሩት የሚገባ ነው። በተለይ ይሄ ችግር በፊት አልነበረም። ለምን? ሀገራችን በኢኮኖሚ እያደገች ስትመጣ ልጆች በ28 ሳምንት ቢወለዱ አሁን ማደግ ስለቻሉ ጥሩ የሆነ የህፃናት ሕክምና care ICU care ኦች ስለመጡ ልጆች በህይወት መዝለቅ ችለዋል። ይሄ ግን ምንድነው ያመጣብን ሌላ ተግዳሮት? የአይናቸውን ችግር የበለጠ ተጠቂ ሆነዋል። ስለዚህ በዚህ በኩል ህይወታቸውን መታደግ ሲችል፣ በዚህ በኩል ደግሞ ከተዘነጋ አይናቸው ጠፍቶ ህይወታቸውን ሊመሩ ስለሚችሉ በጊዜ ይሄ ነገር ተደርሶበት ሕክምና ማግኘት ይኖርባቸዋል። አንድ ጊዜ ግን አንድ ልጅ የመነጽር ችግርም ከሌለው፣ ይሄም ከሌለ፣ ሌላውም መንሸዋረር ሊሆን ይችላል። እነዚህ ሁሉ ነገሮች በጊዜ ተገኝተው ካልታከሙ አሁንም ጊዜው ካለፈ በኋላ ማድረግ የምንችላቸው ነገሮች ብዙም አይደሉም። ስለዚህ የአይን መንሸዋረር፣ የመነጽር ችግር ወይም የአይን ቆብ ወድቆ መወለድ ወይም ደግሞ በተፈጥሮ የሚመጡ የአይን ሞራ ወይም ግላኮማ፣ እነዚህ ሁሉ ልጆችን ሊያጠቁ ስለሚችሉ ለሁሉም አመርቂ የሆኑ ሕክምናዎች አሉ። ስለዚህ ቤተሰቦች በዋነኝነት ይሄን ነገር ትኩረት ሰጥተው ሊሰሩበት ይገባል። ሀገራችንም ቢሆን ፖሊሲው በሚገባ አስገዳጅ ሆኖ አንድ ልጅ ትምህርት ቤት ከመግባቱ በፊት የተሟላ የአይን ምርመራ መደረጉን ማረጋገጣችን በጣም አስፈላጊ ይሆናል።